ህዝቡ ገንዘብ ካልረዳኝ ራሴን አጠፋለሁ አለች ሀቢባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁላችሁንም ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። በአዲስ ተከስቻለሁ እንግዲህ ከብዙ ቆይታ በኋላ ማለት ነው። እና ሀቢባ በጣም በሚያሳዝን ሁኔታ ሰሞኑን እየሰማን ያለነው ነገር አጀንዳ በዛብን፣ በጣም ነው የበዛብን። የእውነቴን ነው። ህዝቡም እዳ ገባ ማለት ነው። ስንቱን ነው የሚረዳው? ማለቴ እጅ እግር ያለውም ሰርቶ የሚበላውም የታመመውም እኔ እንጃ በጣም ነው የከበደው ማለት ነው። እንግዲህ ሀቢባ እጅ እግር አላት፣ ጤነኛ ናት። ትናንትና ሀቢባ ማለት እንግዲህ ሴቷ ወይንም ደግሞ ሲያዋት ደግሞ የወንድ physical ያላት ሀቢባ ማለት ነው። ትናንትና በሀቢባ ቤት ገብታ ህዝቡ የማይረዳኝ ከሆነ ከዚህ በኋላ የእርዳታ ቪዲዮም አልሰራም ከጎኔ ካልሆናችሁ እያለች ነበረ። ምንድነው ምክንያትሽ ስትባል እኔ ቤተሰብ ነው የምረዳው፣ ደሞዝ ይህን ያክል ነው፣ ቤተሰብ ገንዘቤን በዘበዘው ምናምን ነው የምትለው ማለት ነው። የሰው ልጅ የወር ደሞዙን እንዴት ለቤተሰቡ ሁሉን ይሰጣል? አሁን ለምሳሌ እውነት እሷ እንዳለችው ቤተሰቦቿ በእሷ የሚተዳደሩ ከሆነ ከሞተች ማን ነው የሚያስተዳድራቸው? ነው አንዱ ጥያቄ። እኔ ማን ነው የሚያስተዳድራቸው? እሺ እኔ በፊት እውነቴን ነው የምላችሁ፣ በፊት ሳያት የሆነች እኔ እንጃ ኢማነኛ ምናምን ጎበዝ ጠንካራ ምናምን ትመስለኝ ነበረ ማለት ነው። አሁን ግን አብዛኛውን እያደረገቻቸው ያለችው ነገር እኔ እንጃ ከዲን የሚጻረር በጣም ብዙ ነገሮች ነው እያደረገች ያለችው ማለት ነው። ራስን ማጥፋት መፍትሄ ሊሆን አይችልም። እንዴት ሊሆንስ ይችላል? የሰው ልጅ ሙሉ ጤነኛ ከሆነ እንዴ ስንት አለ አይደል እንዴ በሽተኛ ሰርቶ መብላት የማይችል ፀሐይን ማየት የናፈቀው ራሱ ስንት አለ። እኛ እኮ እንዲህ መተንፈስ መቻላችን በራሱ በጣም ፈጣሪያችን ልናመሰግን ይገባል። ግን እሷ በቃ አሁን እኔ ሀሳቤ አለች ከላይ ወጥቼ ወደ ታች መፈጥፈጥ ነው አለች። አራት እግርሽን ብትበይ አሁን ለምሳሌ ህዝቡ ምንድን ነው የሚጠቀመው? ምንድን ነው የሚጎዳው? አንቺ ራስሽን ጎዳሽ፣ ቤተሰቦችሽን አሳዘንሽ። አንቺ እንዳልሽው ደግሞ በአንቺ የሚተዳደሩ ከሆነ ከዛም በኋላ የሚረዳቸው ማን ነው ነው። እና ሀቢባ ራሱ ምንድን ነው ያለቻት? ስራ ፈልግልሻለሁ፣ አስገባሻለሁ፣ አብሽሪ ብላታለች። መሬት ላይ ስንት ማውቃቸው ሰዎች አሉ እያለች ነበረ ማለት ነው። ሪም ጎልድም ራሱ እኔ ወርቅ ስለምሸጥ በጣም ብዙ የወርቅ ቤት እንትኖች ባለ ይጠይቁኛል አለች። አያችሁ፣ ስራ ላይ ከሆንሽ ማንም ስራ ይፈልግልሻል። ስራ ላይ ካልሆንሽ ደግሞ እንዴትስ ይፈልጉልሻል? ጥንካሬሽን አይቶ ነው የሰው ልጅ ርዚቅም የሚመጣው እኮ ሰበቡን ስናደርስ ነው እንጂ ህዝብ ካልረዳኝ እንዴ ስንቱን ነው የምንረዳው እኛ? የታመመውንም የታገተውንም ስንቱን ስንቱን አረብ ሀገር ላይም ሆነ ስደት ሀገር ላይ የሄደ በሙሉ ቤተሰቡን የማይረዳለ ብዬ አላስብም። ሁሉም ይረዳል። ግን ሲረዱ ደግሞ ወይንም ስንረዳ ደግሞ ሁሉን ወር ደሞዛችንን አይደለም፣ የተወሰነ እንዲህ አይደለም። በወር በወር 10,000 ራሱ መላክ የለብሽም። ለራስሽ የሆነ ነገር ይዘሽ ነው ከዛ የሚረዳው ማለት ነው። እና አቤታችኋት ከሆነ አብዛኛው ጊዜ ሀቢባ አጀንዳ ትፈልጋለች። በጣም ብዙ ጊዜ አጀንዳ ትፈልጋለች ማለት ነው። እና እኔ አጀንዳ ነው ብዬ ነው የማስበው እንጂ በዚህ ልክ ጨክና ራሷን ልታጠፋ አይደለም። የወር ደመወዜ ቤተሰቦቿ አልበቃቸውም፣ ስለዚህ ሊበቃቸው ስላልቻለ ራሴን አጠፋለሁ የሚል እኔ እንግዲህ የመጀመሪያዋ ጉደኛዋን የእሷን አየሁኝ። ህዝቡም እዳ ገባኩ ሰርቶ ለሚበላውም እንዴ በስደት ሀገር ላይ እኮ ሁሉ የሚንከራተተው እኮ ሞልቶለት አይደለም የሚረዳው እኮ ከራሱ ተርፎት አይደለም። የታመመ ሰው የሚያሳክመው ከፈጣሪ ባገኘው፣ ይሄ ሰው ደግሞ በእኛ ምክንያት ድኖ ነገ ተለውጦ ደግሞ እንደዚህ ቆሞ ሰርቶ ራሱን ቢለውጥ ተብሎ ነው እንጂ መስራት እየቻለ ጤነኛ የሆነን ሰው ከኪሱ እያወጣ የሚረዳ የለም ማለት ነው። እና አሁን ላይ የተስፋፋው ዘመናዊ ልመና ነው። እውነቴን ነው የምላችሁ፣ ዘመናዊ ልመና በጣም ነው የተስፋፋ፣ በጣም በጣም። ስለዚህ እናንተ ደግሞ እንግዲህ በለመዳችሁበት እዛው እንጂ ህዝቡ በእናንተ ጉዳይ ምን አገባው? ይሄን ያክል የሚጨናነቀው ምን አገባው እንዴ? አጀንዳ በዛብን እኮ። ሰሞኑን እየተፖሰተ ነው፣ እንደዚህ ነው እንደዚህ ነው ደፍሯት ተብሎ አይታችኋል። እሱ አጀንዳ ነበር አሁን እየተራገበ ያለው ማለት ነው። አጀንዳ በዛችሁብን፣ አንዱን ሳንጨርስ አንዱን እየቀጣጠላችሁ እኛም ተቸገርን እኮ። አሁን የሰሞኑን ልጅ እንግዲህ ደፈረ የተባለው የ100 ምናምን ሴት ቪዲዮ አለው እየተባለ ነው። እንደውም በሱ ዙሬ እኔ እመጣበታለሁ ማለት ነው። ልጅቷ ሰውየውን ልትከሰው ነው ወይስ ሀሳቧን ቀይራለች የሚለውን ሙሉ መረጃውን ይዤላችሁ እመጣለሁ። እና ያ አጀንዳ ሳያበቃ አሁን ደግሞ ድጋሚ የሀቢባ አጀንዳ መጣ ማለት ነው። እኛንም በአጀንዳ ታጨናንቁን፣ ቀስ ቀስ እያልን እየጨረስን መሆን አለበት። ከዛ ውጭ ግን በእናንተ ጉዳይ ህዝቡ የሚጨናነቅበትም ሆነ የሚቸገርበትም ሆነ የለም። እኛን አታስቸግሩን፣ እዚህ እየመጣችሁ አታለቃቅሱብን። ህዝቡ እኮ ነው follow ያደረጋችሁ። ስለዚህ follow ካላችሁ ደግሞ መነገድ ትችላላችሁ፣ ብዙ መስራት ትችላላችሁ፣ አቅም አላችሁ ማስታወቂያ መስራት። ለእኔ ለምን ምንድነው ይባል ሰሞኑን challenge እየተሰጠ አይደለ? ለእኔ ለምን challenge አልሰጣችሁኝም? ለምን ከእኔ የሆነ ነገር አልገዛችሁኝም? ለምን እኔን አልረዳችሁኝም? እና ከላይ ወጥቼ ወደ ታች ልፈጠፈጥ ነው ብሎ ማለት እውነት በጣም ያሳፍራል። በጣም ነው የሚያሳፍረው። ሁሉም የርዚቁን ነው የሚበላ። አንዳንድ ሰዎች ደግሞ ለሀብታም ብቻ ከምታጨበጭቡ እንደዚሁ የመዳም ቅመሞችን የሚያቸው ስለሌለ እነሱንም ጎብኘት እያደረጋችሁ ብታበረታቷቸው መልካም ነው። ከዛ ውጭ ግን ራስን ማጥፋት መፍትሄ ሊሆን አይችልም። ህዝብን ደግሞ በግድ እርዱኝ ቁጭ ብዬ ልብላ፣ gamer ኡም ቁጭ ብሎ ልመና ነው። ሁሉም ስንፍና ለምዷል። ስንፍና እውነቴን ነው የምላችሁ። ምንድን ነው በዚህ ልክ ስንፍና? እኔ እንጃ እጅግር እያለኝ ጤነኛ ሁኜ በላባችን እኮ ያገኘነው ነገር እውነቴን ነው የምላችሁ ወላሂ ይጣፍጣል። የሆነ በኩራት ነው፣ አትሸማቀቁ፣ የህሊና ወቀሳ የለባችሁ ምናምን ደስ በሚል ሁኔታ ነው የአእምሮ እርካታ የምታገኙት ማለት ነው እንጂ ቁጭ ብሎ በመለመን ህዝብን በማስቸገር ህዝብን በማጨናነቅ አጀንዳ በአጀንዳ ደግሞ ያመጣችሁኛን አታስቸግሩን። ሆ መሄጃ አጣን እኮ አሁንማ። እና ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበረ። በሌላ ቪዲዮ ደግሞ እመጣለሁኝ። የተደፈረችዋ ልጅ memory ውን ይዛ ነው የጠፋችው ማለት ነው። እየቀረጻት ስለነበረ memory ውን ይዛ ጠፋች። ስለዚህ አሁን ልትከሰው ነው ወይስ አይደለም የሚለውን እመጣበታለሁኝ። በተረፈ ወዳችኋለሁኝ። Like፣ subscribe ማድረጋችሁን አትርሱ።